ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እስቲ ዛሬ ደግሞ አዲስ አበባ 4 ኪሎ አካባቢ የሚገኘውን ቤተ መንግስት ባጭሩ ምን እንደሚመስል አስጎበኛችኋለሁ። ማየት የምትፈልጉ ማለትም ጊዜ ካላችሁ አዲስ አበባ ውስጥ ያላችሁም ሆነ ውጭ ሀገር የምትኖሩ ብታዩት ነገ እንዳይቆጨን በሆነ ምክንያት ተከልክሎ ብዬ አስባለሁኝ። ከተቻለ በቃ ልጆቻችሁን ይዛችሁ ማንኛውም ቀን ማንኛውም ሰዓት ስለሚያስተናግዱ በጣም ብዙ ነገር ተፈጥሮን፣ ጥበብን፣ ብዙ ነገር ታሪክን ታዩበታላችሁ። በጣም ጥሩ እድል ነው። ምክንያቱም ድሮ በዛ ጋር ማለፍ ክልክል ነው፣ ፎቶ መነሳት ክልክል ነው ምናምን እየተባልን እየፈራን ነው የምናልፍበትን አካባቢ ገብተን ራሳችን ጎብኝተን ተዝናንተን በልተን ጠጥተን አርፈን የምንወጣበት በጣም የሚገርም መዝናኛ ሆኗል። እኔ በጣም ወድጄዋለሁኝ። እናንተም ከቻላችሁ ጊዜ ካላችሁ ከልጆቻችሁ ጋር፣ ከጓደኞቻችሁ ጋር፣ ከሚመቻችሁ ሰው ጋር እስቲ ሄዳችሁ ጎብኙት። በጣም ጥሩ ጥሩ ነገሮች ታዩበታላችሁ። ተፈጥሮን፣ ልማትን፣ የሌለ ነገር የለም። በተለይ አትክልቶች፣ እጽዋቶች እነዚህ በጣም እኛ ምንንቃቸውና አሁን ማንጠቀማቸው በጣም መድኃኒት የሆኑ አትክልቶች አሉ። የማይጠቅም ነገር እንኳን ምንም ነገር የለም። በጣም ብዙ ብቻ እኔ ቪዲዮ ስታዩት የምትማሩበት በጣም ብዙ ነገሮች አሉ። ህጻናቶችም ምቹ ነው ለህጻናቶችም፣ ምክንያቱም መዝናኛ መጫወቻ ቦታ ለብቻ አላቸው። ይርባቸዋል፣ ይጠማቸዋል እንዳንል ካፌዎችም ሬስቶራንቶችም በውስጡ አሉ። አይስክሬም ብትሉ ምግብ ብትሉ ሁሉ ነገር አለ። ልጆቻችሁን ይዛችሁ እንድትዝናኑ እንድትሄዱ እያልኩኝ እጋብዛለሁ። ለመሄድ የሚያስፈልገው የታደሰ መታወቂያ ወይም ፓስፖርት እና ለየአንዳንድ ሰው ከ2 ዓመት በላይ ላለ ሰው ያስከፍላል። 300 ብር ነው የሚያስከፍለው። ከዛ ባለፈ በጣም ምቹ የሆነ ልብስ ማለትም በቃ ስፖርታዊ የሆነ ቦታ ነው ብላችሁ አስባችሁ ምቹ የሆነ ልብስና እንዲሁም ጫማ ያስፈልጋል። ምክንያቱም እንደዚህ ዘንጠን በሂል ምናምን መሄድ የምንችልበት ቦታ አይደለም። በቃ ስፖርት ስፍራ እንደሄድን ነው አድርገን ተዘጋጅተን መሄድ ያለብን። ከዛ ባለፈ ደግሞ ጥላ ያስፈልገናል። ምክንያቱም እኛ በገባንበት ቀን ዝናብ ዘንቦብን ነበረ። ዝናብም ሆነ ፀሐይ በጣም ገላጣ ቦታ ስለሆነ ጥላ ያስፈልገናል። በጣም በቃ ምንም የሚከብድ ነገር የለውም። በተለይ ውጭ ሀገር ያላችሁም ስትመጡ ለልጆቻችሁ በጣም ታሪካዊ የሆነ ቦታ እንደምታሳዩ አስባችሁ ልጆቻችሁም ራሳችሁም እዩት እያልኩኝ ይህንን ቪዲዮ ጋብዛለሁ። ከወደዳችሁት ከተመቻችሁ like፣ comment፣ share እና እንዲሁም subscribe እያደረጋችሁ እንድታበረታቱኝ ጠይቃለሁ። አመሰግናለሁ። መልካም ቆይታ። ቻው።